ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም። እኛ ደህና ነን አልሐምዱሊላህ። ዛሬ ሰብሰብ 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 ብለን መተናል ማለት ነው እና ሰላም ይበላችሁ እስኪ።
ሰላሙ አለይኩም ውድና የተከበራችሁ የ YouTube channel ተከታዮቻችን እንዴት ናችሁ? ሁሉ ሰላም ሁሉ አማን እንዴት ናችሁ? እንግዲህ የሀገሮቻችን ልጆች በቀጣይ ቪዲዮ በትናንትና ቪዲዮ ማለት ነው ብዙዎቻችሁ እንደተዝናናችሁ ሀገራችሁ እንዳስታወሳችሁ ጎራውን ሸንተረሩን ሁሉ እንዳያችሁ እርግጠኛ ነኝ ማለት ነው። እና ብቻ ትንሽ ትውስታ እንደጣለባችሁ በተለይ የገጠር ልጆች አብዛኞቻችሁ መዳም ቅመሞች ከገጠር ስለሆነ የወጣችሁት ብዬ ነው። እና ሁላችሁም ከገጠር ነው የፈለቅነው፣ ግን ስታዩት እንደምታስታውሱ እርግጠኛ ነኝ ማለት ነው። እና ሁሉ ሰላም ሁሉ ደህና ማለት ነው። እኛ ደህና ነን ማለት ነው። Like፣ share፣ subscribe እያደረጋችሁ አበረታቱን። ይህን ቪዲዮ like አድርጉት ማለት ነው። ብዙ ሰው እንዳይለን ያበረታታናል ማለት ነው። Subscribe ያደረጋችሁ አዲስ ቤተሰብ መሆን ትችላላችሁ። Subscribe አድርጉት፣ እንፈልገዋለን subscribe ኡን ማለት ነው። እንግዲህ ሰሞኑን ብዙ እንድትወራለ ብዙ ይወራል፣ ብዙ እንሰማለን እና እስቲ አያቴን ይዘን መተናል ማለት ነው።
ሰላም ትበላችሁና
ዱዓ አለ፣ እንመራረቃለን።
በጣም የሆነ ወሳኝ መረጃ አለ።
እንመራረቃለን ማለት ነው። መራቂ እናታችን አለች። እናንተ ማድረግ አሚን መቀበል ብቻ ነው። እናንተ ቄን ሆናችሁ እኛም እንቀበላቸዋለን በእናንተ ቦታ ሆነ ማለት ነው። እና እስቲ ሰላም ባያቸው።
ሰላም ባያቸው፣
አሰላሙ አለይኩም ወራህመቱላሂ። እንደምን ሰንብታችኋል? እንዴት ናችሁ? እንደምን ናችሁ? ተሰዎቹም ጋር ስሙ ናችሁ ሆይ፣ ታገሩም ጋር ስሙ ናችሁ ሆይ፣ ለቤተሰቦቻችሁም ናፍቆት አላህ የያዝላችሁ። ደግሞ ተትመጡም ደግሞ ምንም ታይጠፋችሁ በደህና ሀገራችሁ የምትመጡ አላህ ያርጋችሁ። ገንዘባችሁ ደግሞ ውል የሚሰራ አላህ ያርገው። አላሀቅም እንዳይጠፋባችሁ። እናትና አባት እንኳ ቢያጠፋም አትቆጩም፣ አይጎዳችሁም። ሌላ በላተኛ እንዳይበላባችሁ እናትና አባት የበላው መተካኪ ያለው ትርፍ አይጠፋውም። ዱዓውም ትርፍ ነው። እናትና አባትም ደግሞ እንዲጠፋ አያረግም። እንዲተርፍ ተሰው በላይ እንድትሆኑ እንዲታርጉ ትርፋማ እንድትሆኑ ነው እንጂ የሚያደርጋችሁ አያጠፉባችሁም። አንድ በላተኛ አለ፣ የማይታመን ሞልቷል፣ የማይታመን ውስጠኛ ሞልቷል። እንዲያትጎዱ እንዲያትበሉ ቤታችሁን ለሚሰራ ለወለድ የባል አታርፎ ለሚቆይ ቤትም ገዛ ገዛ ቦታም ገዛ ገዛ አድርጎ አትርፎ ለሚቆይ ነው መጨመር እና መስጠት። እንድትጎዱ አትሆኑ። ለፍታችሁም ደግሞ እንዲያለፋ ሰው አትሆኑ። ደግሞ የቆያችሁም ሀገራችሁ ላይ ገብታችሁ ደግሞ ውለዱ፣ ልጅ ውለዱ። ወቅቱም እንዲያልፋችሁ ወቅቱም እንዳይማሽ የመውለጃውም የማጌጫውም ወቅቱ እንዲያልፋችሁ በወቅት ሀገራችሁ ገብታችሁ ውለዱ። ሀገራችሁ እየመጣችሁ ውለዱ። ሰው ሀገር እኮ ሀገር አይሆንም። ያው ሀገራችን ነው ቆንጆ። ደግሞ ሀገራችሁን ባይስማማችሁ እንደ አዲስ አበባ እንደ ደሴ እየገዛችሁ ቤታቸውን እየሸጣችሁ መልሳችሁ እዛ ወደ ደሴም ወደ አዲስ አበባም እየገዛችሁ ከፍ ያለ ከተማ ትቀመጣላችሁ። አላህ በደህና ያንጣችሁ። ደግሞ አዲስ የሚሄዳችሁት ተሰዎቹም ጋር አላህ ያስማማችሁ። ተብሩም ደግሞ ስራውን ቀለል ብሩንም ወፈር አላህ ያርግላችሁ። ብሩንም በርከት አላህ ያርግላችሁ። ለፍታችሁ ደግሞ ውጤታማ አላህ ያርጋችሁ። ውጤት ያለው አላህ ያርጋችሁ። በደህና ደግሞ አገራችሁ ተጨምራችሁ ናፍቆታችሁን የምታወጡ አላህ ያርጋችሁ።
አሜን ብለናል።
አላህ መሰሊ
ወሰሊም አላ ሰይድና። እንዴት ናችሁ ታዲያ? እንግዲህ ይሄን ያክል ያው ምርቃት ተረፈረፈላችሁ ማለት ነው። እና ደህና ናችሁ ወይ? ሁሉ ሰላም? እና እንግዲህ በመቀጠል ያው እኛ እንግዲህ ያው በራሳችንም ተሞክሮ በሰውም ተሞክሮ በምንሰማቸው በምናያቸው ብዙ ለጓደኞቻችን እናካፍላለን። እና አንዳንድ ደግሞ ያው አላደል መንችፎች እነሱ አሁን በውስጥ እኔን ብዙም የማይመቻቸው ወንዶች አሉና ለምንድን ነው እንደዚህ የምታደርጊው? ለምንድን ነው ምናምን ነገር ይሉኛል ማለት ነው። ለምን እኛ ብር ተልኮልን እንዲያናጠፋ እንዲያንበላ ለምንድን ነው እንደዚህ እያልሽ ምክር የምትሰጪው እየተባልኩኝ እየተዛተብኝ ነው ማለት ነው። ለምንድን ነው ባልና ሚስት መካከል ገብተሽ እንደዚህ የምትይው እየተባልኩኝ ነው ያለሁት ማለት ነው። እና እኔ ደግሞ መቼም ቢሆን አልተውም ይሄን ማለት ነው። ይሄንን መቼም ቢሆን አይኔ እያየ ጆሮዬ እየሰማ ስትበሉ እናንተ የስደተኛ ጓደኞቼ እያየሁ ዝም አልልም መቼም ቢሆን ማለት ነው። በእናንተ የተነሳ ለምን እንደዛ አልሻቸው ተብዬ ብዙ ነገር ቢደርስም ይደርሳል እንጂ ጠብቀዋለሁ እንጂ ያው ስትበሉ አላይም ማለት ነው። እና አሁንም ያው የመጣ ይመጣል፣ እንዲያትበሉ አብሽሩ፣ ብራችሁን ያዙ፣ ቤታችሁን ስሩ፣ ቦታ ግዙ። አሁን ላይ ማለት ነው ብራችሁን ልካችሁ ቶሎ ምንድነው ማድረግ ያለባችሁ? ቦታ ይገዛላችሁ። ቦታ ሁለት ሶስት ቦታ ይገዛላችሁ። ስትመጡ ብትሰሩት ራሱ ትርፋማ ነው የምትሆኑት። ሁለቱ ቦታ ምርጥ ቤት ይሰራላችኋል። አንዱ ቦታ ደግሞ ገንዘብ ይዞ ይጠብቃችኋል። እና ቢያንስ እንኳን ሁለት ሶስት ቦታ ብትገዙ አዋጭነት አለው። 3 ወር 4 ወር ሳይሞላው ነው 100,000 ብር መቶ ምናምን ሺህ ብር እያተረፈ ያለው፣ እስከ 200,000 ብር እያተረፈ ያለው ማለት ነው። እና ብር እዛ ከምታስቀምጡ ቦታ እየገዛችሁ አትርፉ፣ ተርፋማ ሆኖ ማለት ነው። እንደገና ደግሞ እንደዚህ እንደዚህ ለምትታለሉም ልጆች አላህ ልቦና ይስጣችሁ። ብራችሁንም ደግሞ በላተኛ አይሻባችሁ። እንዲሁ ሌላም ትታችሁት እንዲሁ ይነዳል። በእርግጥ እኔ ያው እስከ ዛሬ ድረስ ደርሶብኝ ስለማያውቅ ምንም እንደዚህ ተጎዳን ሲሉ ስሜቱ ማለትም ቢነደኝም ይህን ያክል አልነበርኩም። ማለትም ወደው ለሰጡት ነገር ለምን ወደው ነው የሰጡት እያልኩኝ ማለት ነው። እና እኔ ደግሞ ያው አውቄ የታለልኩት ነገር ስለሆነ በጣም ይነደኛል። በጣም ነው የሚነደኝ ማለት ነው። ማለትም አውቄ ለሰው እያሳወቅኩኝ እንዴት እኔ ራሴ ተታለዬ እንደዚህ ይህን ያክል ደረጃ ደረስኩኝ እያልኩ ማለት ነው። እና ያው ብዙዎቻችሁም ተጠራጥራችኋል። ብዙዎቻችሁም እንግዲህ ያው ገና ናችሁ ማለት ነው። እንግዲህ ኢንሻአላህ ደግሞ ግልጹ ካልወጣ ነገ ጧትም ደግሞ ወላሂ እኔ ማንንም አልፈራም። ማንም በእኔ ላይ ማለት ነው የሆነ በድላት አለሁኝ ይሄን እንደዛ አድርጋታለሁ ለሚል ሰው በሚዲያ ላይ ያወጣዋለሁኝ። ለምን ይሄ ሰው እንደዛ አደረገ ብዬ ማለት ነው። ማንም ምንም ስለማያመጣ ማለት ነው። አልሐምዱሊላህ ረብል ዓለሚን። ብቻ ሀገራችን ሰላም ያድርግልን እንጂ እንደዚህም ሴት ልጅ ተበድላ ተንሸቁርራ ተዘርፋ ተቀምታ የምትኖርበት ጊዜ አይደለም ማለት ነው። የመናገር መብት አለን። አልሐምዱሊላህ። እና ብቻ አላህ ደህና አድርገን። አልሐምዱሊላህ ስለ ሁሉም ነገር። እንግዲህ ለበላተኞችም አላህ ልቦና ይስጣቸው። አውቀውም እንግዲህ ወስደው እንበላለን ለሚሉ ብሮቻችን አላቻችን ያስገባልን። እኔ ወላሂ በጣም ነው የሚነደኝ ማለትም ስንት ሆነን ነው አረብ ሀገር ብርን ያገኘናት እና አላህ ሀቃችንን አያስበላብን አያስውጥብን። እንደገና ደግሞ ከውጭ ስትመጡ ማለት ነው እቃ ኮተታ ኮተት ሳትመጡ ባለፈን ብለናል፣ እቃ አታብዙ። አሁን ላይ መንቻፊ በዝተዋል፣ እንዲያታስወስዱ። እዚህ ላይ ቤተሰብ እያለቀሰ ነው ያለው፣ እንዴት እየጠበቁ እኛ አሁን እኔ አሁን በደጉ ሰዓት ያው ደህና ሰዓት ነው የዛን ሰዓት እና እንደዚህ እንዲያሁኑ ሰዓት አልነበረም። ያው እናቴና አባቴ እስረኛ ሆነው ነበር ይኖሩ የነበረው ለማይረባ ልብስ ማለት ነው። እና የዛን ሰዓት ያው ደህና ሰዓት ተብሎ አሁን ላይ እኮ አይናችሁ ተገልጦ ተገብቶ የሚዘረፍበት ሰዓት ነው ያለው ማለት ነው። እና ምንም ነገር የመናገር ወይንም የመጮህ እንኳን ራሱ እንትን የላችሁም። አይናችሁ ተገልጦ ዝም ብላችሁ ተገልጣችሁ እያያችሁ እቃችሁ ሲወሰድ ዝም የሚባልበት ሰዓት ነው ያለ ነው። እና እዛ ሀገር ሆናችሁ እንደዚህ እንዲህ የሆነ ኮተታ ኮተት ኮተታ ኮተት ባታበዙ ጥሩ ነው። እንደ አልጋ ይሄ ፈርኒቸር እቃዎች አሁን እነሱ አሁን ማለትም እየጨመረ ስለሆነ ይጠብቋችኋል። ማለትም እየጨመረ አሁን ዛሬ 10 ሺህ ብር ብትገዙት 15 ሺህ ብር ብትገዙት ነገ ጧት 30 ሺህ ብር እየገባ ስለሆነ ጥሩ ነው። ያ እንደዚህም ለሌባውም ደግሞ ቶሎ አንስቶ ለመሄድ እንደገና ወስዶ ደግሞ እዛ ለመሸጥ ቶሎ ስለማይመቸው ብዙም እንደዚህ አይነት ነገሮችን ደህና ነው ማለት ነው። እና እነሱን እየገዛችሁ ብታስቀምጡ ጥሩ ነው። ይሄ ልብስ ምናምን ነገር ምናምን ብትሰበስቡት አገራችን ላይ ስንመጣ ምንም የሚለበስ እንደሌለ፣ ምንም እዛ ሀገር ላይ ልብስ ምንም እንደሌለ ነው የምናስበው እዛ ማለት ነው። የአረብ ቤት ኑረን ኑረን ወደ ስራ ወደ እረፍት ቦታ ስንሄድ በቃ ሱቅ ስንሄድ ማለት ነው ልብስ ኢትዮጵያ ውስጥ የምናገኝ አይመስለንም። ግን ልብስ ያለው የኢትዮጵያ ነው። ኢትዮጵያ ሁሉ ነገር አለ፣ ሁሉ ነገር ማለት ነው። የሚቀርላችሁ እንዲሁም የቀረጽና የካርጎ ነው። ቀረጽና ካርጎ የምትከፍሉት ነው የሚነቅላችሁ ማለት ነው። አሁን የቀረጽና ካርጎ የምትከፍሉት በምንዛሬው እዚህ ማለት ነው ብትልኩት አንድ ዕቃ ይገዛል። ምን አንድ ዕቃ ኧረ ከዛ በላይ። እና ብራችሁ ነው። ሳል ይዞኛል፣ ደረቅ ሳል ማለት ነው። እና ለማንኛውም ነገር ይሄን ያክል ነው። አብሽሩ፣ በሰላም ኑ ቶሎ፣ አህለን ወሳህለን ብለናል። አገራችን እንግዲህ ኑ ቶሎ እንቀበላችኋለን። ብዙ የተነሳችኋላችሁ ወደ ሀገራችሁ ለመግባት ማለት ነው። ኑ ቶሎ። ስትመጡ ደግሞ ሳሙና፣ ሻምፖ፣ ቫዝሊን ይዛችሁ ነው ቶሎ በደንብ ማለት ነው። በደንብ እኔ አሁን አቡ 50 የሚባለው ማለት ነው ሄዳለሁ አረቦቹ ጋር ሲሄድ ቢያንስ የ20 ብር የ30 ብር የ20 ብር የ30 ብር ሳሙና ይዤ እመጣለሁኝ። እኔ ያው እሽጉ ይሄ 10 ፍሬ ነው መሰለኝ 5 ብር እንደዛ ይገኛል እዛ ሀገር ማለት ነው። እና ያንን እየገዛው ሳስቀምጥ ወላሂ አልሐምዱሊላህ ይሄ 2 ዓመቴን ጨረስኩኝ። አንድ ሳሙና ለባቢ ብቻ ነው የገዛ ነው። ለባቢ ብቻ ቫዝሊን አልገዛው፣ ሻምፖ አልገዛው። ይሄ 2 ዓመቴ አልሐምዱሊላህ ማለት ነው። እና ቫዝሊን እና ሻምፖ በደንብ ያዙ፣ ሳሙና ማለት ነው። ሳሙናውን አንደኛ የሚባለው ሳሙና ቢያንስ እስከ 100 ምናምን ብር አለ አንድ ሳሙና፣ አንዷ ሳሙና ማለት ነው። እዛ ግን በ5 ብር ያው ምንዛሬውም ቢሆን ትንሽ የተወሰነ ጊዜ ይገፋላችኋል ተዛ መታችሁ ተምትጨናነቁ ማለት ነው። እና ይሄን ያክል ነው። ብዙዎቻችሁ ደግሞ ቤታችሁን በጣም አትጨናነቁ፣ ለዱንያ ቤት ማለት ነው። እኔ የምነግራችሁ ነገር ማለት ነው። በተለይ አሁን ህገወጥ ላይ ህገወጥ የሰራችሁ ቤት ብዙም ይሄን ያክል እንትን አትበሉ፣ ወጪ አታውጡ። እኔ የምላችሁ ማለት ነው። ለምን ብትሉኝ ይሄ ቤት ህገወጥ ነው። ነገ ጠዋት አሁን እየተባለ ነው 300 ቤት ነው እንደዛ ይፈርሳል እየተባለ ነው አሁን እኛ ባለንበት አካባቢ አገር ማለት ነው። እና በዛ ሰዓት አሁን አፍርሳችሁ በህጋዊ መልክ ስሩ ልትባሉ ነው። ያንን የለፋችሁበትን ቤት የደከማችሁበትን ቤት እንደገና አፍረሳችሁ ስትሰሩ በጣም ከባድ ነው። እና ውስጡን ጅምሰት ታደርጋችሁ የተወሳሰነ ታስቀየራችሁ ብዙም ይሄን ያክል ጠብር ግፍ እያላችሁ ጉልበታችሁን አትጨርሱ፣ ገንዘባችሁን አትጨርሱ። ህጋዊ ላይ ነው። ህጋዊ ላይ ያደረጋችሁትን ብታደርጉ ነገ ጠዋት ብትሸጡት እንኳን ራሱ ምርታማ ምርት ታገኙበታላችሁ። እንደገና ህገ ወጡና ህጋዊ የት እና የት ተገናኝቶ እና በቋፍ ላለ ቤት ይሄን ያክል ወጪ አታውጡ። አሁን ብዙዎች ስደተኞች አሁን ተመልሰው ስደትን የተመኙት እህቶቻችን ሀገራቸው ገብተው አሁን አዲስ አበባ ላይ 2 ቤት የፈረሰበት አለ፣ 3 ቤት የፈረሰበት አለ። አሁን እነሱ ሀገራቸው መጣፊያው ሲርቅባቸው መልሰው ስደት ይሄዳሉ። ሀገራችን ላይ ገብተን ተዝናንተን እንደልባችን ሆነን እንኖራለን ሲሉ የነበሩት ማለት ነው። እና ብዙም እንደዚህ ገንዘባችሁን ቆጠብ አድርጉ ህገ ወጥ ላይ ማለት ነው። በየትኛውም ሀገር አሁን ህገ ወጥ እያዋጣ አይደለም፣ አክሳሪ ነው።
ህገወጥ አዎ፣ እንዲህ ህገወጥ ጭራሽ ከባድ ነው። ህገወጥ ላይ ወጪ ማውጣት አያስፈልግም። ምክንያቱም የሆነ ቦታ ብር መያዣ አሁን ላይ ህገወጥ ቦታ ምንድን ነው እየሆነ ያለው? ብር መያዣ ነው እየሆነ ያለው ማለት ነው። ምክንያቱም ለማትረፍ ነው የሆነ ነገር ወርም አቆያችሁ 2 ወርም አቆያችሁ በህገወጥ ቦታ ላይ ለማትረፍ ላይ ነው እንጂ እየሆነ ያለው ዘለቄታ እኖርበታለሁ ብላችሁ እንዳትገዙ፣ እዛ ላይ ወጪ እንዳታበዙ ማለት ነው። ምክንያቱም አሁን ማድረግ ያለባችሁ ወንድም ምናምን ምናምን ካለ ታማኝ ከሆነ ማለት ነው። እሱም ታማኝ ከሆነ ቢያተራርፍበት ምንም እስካሁን ብር እየተገኘበት ነው። ህገወጥ ቦታ ላይ ብር እየተገኘበት ነው ማለት ነው። እና እዛ አረብ ሀገር እናንተ 2 አመት ሰርታችሁ 1 አመት ከምናምን 2 አመት የምትሰሩበትን እዚህ በቃ በደንብ ተቀምጦ ቦታው በጣም ያመጣዋል ያን ብር ማለት ነው።
እናንተ ስትለፉ እዚሁ ተቀምጦ እሱ ገዝታችሁት ማለት ነው። በዛ በትንሽ ገንዘብ ትገዛላችሁ፣ እያደገ ይሄዳል ማለት ነው። ብሩ ለማትረፍ ነው እንጂ የሚሆነው ለመቀመጥ። አሁን ላይ ቤት ወረቀት የሌለው ቤት ምንም ቤት አይደለም። በነገራችን ላይ ምንም ዋስ የሚሆንሽ ለራስሽ ዋስ የሚሆንሽ ቤትሽ ነው። በአሁኑ ሰዓት ሰው ለራሱ የሆነ የተማራችሁ ዲግሪ ያዛችሁ ምናምን ምናምን አላችሁ አለ አይደል? ዲግሪ ያዛችሁ ሁናችሁ የሄዳችሁ አላችሁ ወደዛ ማለት ነው። ወደ ሳውዲ ወደ አረብ ሀገር የሄዳችሁ አሁን ወደ ሀገራችሁ መታችሁ ስራ ብታገኙ ድንገት ስራ ብታገኙ ማለት ነው። ስራ ብታገኙ ዋስ የሚሆናችሁ ቤታችሁ ነው። ህጋዊ ከሆነ እዛ አረብ ሀገር ላብ አውጥታችሁ በደንብ ቁማችሁ ሌሊት ቀን ቁማችሁ የሰራችሁት ማለት ነው። ህጋዊ ከሆነ ወረቀት ካለው ያ ቤት ዋስ ይሆናችኋል፣ ወደ ስራ ያስገባችኋል ማለት ነው። እና የህገወጥ በቃ ህገወጥ ከሆነ ምንም ህገወጥ ህገወጥ ነው፣ ማንም አያውቀው፣ መንግስት የማያውቀው ማለት ነው። እና ወረቀት ያለው ቤት ነው አሁን ላይ የሚያስፈልገው። ወረቀት የሌለው ቤት በአብይ ዘመን ምንም አያስፈልግም። ምክንያቱም ህጋዊነትሽ ነው ብቻ ህጋዊነትሽ ነው የሚያስፈልግሽ እንጂ ህገወጥ ቤትም አልጠቀምም። እንደምታዩት ነው። በባህር ለራሱ የሚሄደው ህገወጥ ሜዳ ላይ ነው እየወደቀ ያለው እና ማን ማለት ነው ህጋዊ እንደ ህጋዊ የጠቀመ የለም ማለት ነው። እና ህጋዊ አድርጉ። ህጋዊ ያላደረጋችሁ እስካሁንም ሰው በሰው ህጋዊ አድርጉ ያላደረጋችሁ ማለት ነው። ጥያቄ ካላችሁ ጠይቁን።
ጠይቁን፣
በዚህ ስልክ ቁጥር በመደወል አናግሩን። እኛም በቻልነው መሰረት እናቀርብላችኋለን፣ እንመልስላችኋለን ማለት ነው። ትንሽ በምናውቀው ደረጃ ማለት ነው። እና ሰላሙ አለይኩም ወራህመቱላሂ። በላክ ጊዜ እንገናኛለን ማለት ነው።
በቀጣይ ቪዲዮ የምፈልጉትን ዞሮ ጠይቁ።
እንገናኛለን።
እቃ ማስገዛት የሚፈልጉ ምናልባት መምጫቸው የደረሰ አሁን አላችሁ ሰኔ ላይ፣ ሚያዝያ ላይ፣ ግንቦት ላይ የምትመጡ ማለት ነው። ቢያንስ ከክረምት ወዲህ የምትመጡ ካላችሁ እቃ ማስገዛት፣ ልብስ ማስገዛት፣ ለቤተሰብ ደግሞ ማዘዝ የምትፈልጉ አሁን ላይ ራሱ ብዙ አልጋዎች እንደ ቁም ሳጥን፣ ቡፌ የሰጠነው አለ ማለት ነው። እያሰራንላቸው ነው። አሁንም እናንተ የምትፈልጉ ካላችሁ ላኩ። በየትኛውም ሀገር እናደርሳለን ማለት ነው። እቃም እንደዚሁ ማስገዛት የምትፈልጉ የምፈልጉትን color የምፈልጉትን እቃ ዝርዝር ተፈለጋችሁ ትልካላችሁ። ታልፈለጋችሁ ደግሞ ይህን አንቺ እንደ ቤትሽ አድርገሽ ግዢልን ማለትም ትችላላችሁ። የፈለኩትን ምርጥ ምርጥ እቃ እዛ ሀገር quality quality የሚባሉ እቃዎች፣ አስፈላጊ አስፈላጊ የሆኑ እቃዎች፣ የቡፌ እቃዎች፣ የ kitchen እቃዎች ገዛዝተን እናስረክባለን ለቤተሰባቻችሁ ማለት ነው። አስቤዛም እንደዚሁ እንደ በርበሬ፣ እንደ ሽሮ፣ እንደ ጤፍ ማዘጋጀትም ቤተሰቦቻቸው አቅቷቸው ማሰራት የፈለጋችሁም ካላችሁ አናግሩን አለን ማለት ነው። የምፈልጉትን ያው እየሰራን ለቤተሰብ እናደርሳለን። ከአሁንም ቀደም አልሐምዱሊላህ ያዘጋጀነውም የሰጠነውም አለ እና በዛ እንግዲህ መሰረት ኢንሻአላህ ለሁላችሁም ጥያቄ እንመልሳለን። በ comment ላይ አስቀምጡልን፣ ቁጥር እናስቀምጣለን። በዛ ግቡ ማለት ነው። ዋትስአፕ፣ ኢሞ።
ቀጣይ ቪዲዮ በደንብ እንገናኛለን ማለት ነው። እናመሰግናለን ስለተከታተላችሁን።